ኢትዮጵያ የኒውክለር ኃይል ማመንጫ ልትገነባ ነው። ትላንት በተከናወነው የህዳሴ ግድብ ምርቃት ላይ ጠቅላይ ሚኒስትር አብይ አህመድ ባደረጉት ንግግር በ30 ቢሊዮን ዶላር ወጪ የሚገነቡ ስድስት ግዙፍ ፕሮጀክቶችን ዝርዝር ይፋ ያደረጉ ሲሆን፣ ከነዚህም መካከል ለሰላማዊ ዓላማ ብቻ ይውላል ያሉት የኒውክለር ኃይል ማመንጫ በቅርቡ እንደሚጀመር አስታውቀዋል። ጠቅላይ ሚኒስትር አብይ ኢትዮጵያ የህዳሴን ግድብ የሚስተካከል ለሰላማዊ ዓላማ ብቻ የሚውል የኒውክለር plant መገንባት በቅርቡ ትጀምራለች ሲሉ ተናግረዋል። ጠቅላይ ሚኒስትሩ ስለ ኒውክለር ልማቱ ዝርዝር መረጃ ባይሰጡም በቅርቡ ከአቶሚክ ኃይል ኤጀንሲ ኃላፊ ጋር በጽህፈት ቤታቸው መነጋገራቸው ይታወሳል። ከዚህ ባሻገርም የነዳጅ ማጣሪያ በጥቂት ሳምንታት ውስጥ ስራ እንደሚጀምር አብስረዋል። የጋዝ ፋብሪካ፣ የኤርፖርት ማስፋፊያና የቤቶች ግንባታ ጠቅላይ ሚኒስትሩ በጥቂት ዓመታት ይጀምራሉ ካሏቸው ግዙፍ ፕሮጀክቶች መካከል ተካተዋል። የኢትዮጵያን ብልጽግና የሚያሰምሩ ሜጋ ፕሮጀክቶች ያልገለጽኳቸውም ጭምር ከፊታችን ስላሉ ከዚህ ሰዓት በኋላ ኢትዮጵያውያን በሰራነው ገድል ሳይሆን ከፊታችን ለሚጠብቀን ከባድ ስራ ታጥቀን እንድንነሳ ሲሉ ጥሪ አቅርበዋል። ዘመናት ስንመኘው የነበረውን ነዳጅ የማውጣት ፍላጎታችንን ህልማችንን እውን የሚያደርገው የነዳጅ ማጣሪያ ከአንድ ወር ባነሰ ጊዜ ውስጥ ስራ ይጀምራል ብለዋል። ኢትዮጵያ የማንሰራራት የመጀመሪያው ቀን ሲሉ እውነቱን የገለጹት ጠቅላይ ሚኒስትሩ በሚቀጥሉት 6 ዓመታት በትንሹ 1.5 ሚሊዮን ቤቶች ለኢትዮጵያውያን ይገነባሉ ሲሉም አክለዋል። ጠቅላይ ሚኒስትር አብይ አህመድ በህዳሴው ግድብ ምረቃ ላይ ባደረጉት ንግግር ግድቡ ለጥቁር ሕዝቦች ታሪክ ሆኖ የሚቆይ ነው ብለው፣ ጠቅላይ ሚኒስትር አብይ ህዳሴ ለኢትዮጵያ ብቻ ሳይሆን ለጥቁር ሕዝቦች በሙሉ ምድር እስክትሰበሰብ ታሪክ ሆኖ የሚኖር ታላቅ ገድል ነው ብለዋል። ጠቅላይ ሚኒስትሩ በህዳሴ ግድብ ምርቃት ወቅት ባደረጉት ንግግር በተለያየ አመለካከት ውስጥ ያሉ ኢትዮጵያውያን በሙሉ ግድቡን መጥተው እንዲጎበኙ ጥሪ አቅርበዋል። የእኔ ምኞት ኢትዮጵያዊ ይህንን ገድል፣ ይህንን ታሪክ፣ ይህንን ስራ ሳያይ እንዳያልፍ ብቻ ነው ሲሉም ተናግረዋል። ህዳሴን በንግግር በምስል መግለጥ አይቻሉም ያሉት ጠቅላይ ሚኒስትሩ መጥቶ ያየ ሰው ብቻ ልኩን መገንዘብ እንደሚችል ተናግረው ኢትዮጵያውያን ይህ ትውልድ የሰራውን ገድል እየመጡ እንዲጎበኙ ምኞቴና ፍላጎቴ ነው በማለት ጥሪ አቅርበዋል። ለተቀረው የጥቁር ሕዝብ ደግሞ ግብዣዬ ነው ሲሉም አክለዋል። ጥቁሮች እንደምንችል፣ ጥቁሮች እንደምናሳካ ያረጋገጠ በጥቁር ዘር ታሪክ የመጀመሪያው ህዳሴ ነው ብለዋል። ህዳሴን የትላንት ቁጭት ማሰሪያ፣ የመጪው ንጋት ማብሰሪያ ሲሉ የጠሩት ጠቅላይ ሚኒስትር አብይ በአሁኑ ወቅት 74 ትሪሊየን ውሃ መያዝ መቻሉን ተናግረዋል። የህዳሴ ግድብ ሲመረቅ ለተገኙ ሀገራት መሪዎች ደግሞ የኢትዮጵያ ወዳጅነት ብቻ ሳይሆን ከሀብቷ ከልምዷ የምታቋድሳችሁ እንደሚሆን አረጋግጥላችኋለሁ ሲሉም ቃል ገብተዋል። ለታችኛው ተፋሰስ ሀገራት በማለትም ኢትዮጵያ ህዳሴን የሰራችው ለመበልጸግ፣ አካባቢውን በብርሃን ለመሙላት፣ የጥቁር ሕዝብ ታሪክን ለመቀየር እንጂ በፍጹም ወንድሞቿን ለመጉዳት አይደለም በማለት የውሃው ፍሰት እንደማይቀንስ በድጋሚ አረጋግጠዋል። ለግብፅና ለሱዳንም የአብረን እንስራ በጋራ እንቁም ጥሪ አቅርበዋል። ከ15 ዓመታት በኋላ ታላቁ የኢትዮጵያ ህዳሴ ግድብ እውን ሆነ ያሉት ኢጣሊያኑ ሳሊኒ ዊ ቢውልድ ኩባንያ ስራ አስኪያጅ ፔትሮ ሳሊኒ ግድቡን ለመገንባት የነበረውን ውጣ ውረድና የተከፈለውን ዋጋም ገልጿል። ለእኔና ለአገሪቱ ህልማችን እውን ሆነ፣ ዛሬ ከዚህ በላይ እንዴት መኩራት ይቻላል ያሉት ይህን ስኬቱን ላደረጉ ግንባታውን ሰራተኞች ምስጋና አቅርበዋል። የህዳሴ ግድብ ፕሮጀክትን በዓለም በጣም ደህንነት የነበረው ፕሮጀክት ነው ያሉት ሳሊኒ፣ ሆኖም ግን ታላቅ ስኬቶች ዋጋ እንደሚከፈልባቸው ሁሉ በግድቡ ግንባታ ሂደት የሰው ዋጋ መከፈሉን አንስተዋል። ፔትሮ ሳሊኒ ባለፉት 15 ዓመታት 33 ሰራተኞች በመንገድ አደጋና በሌሎች ሁኔታዎች ሕይወታቸውን እንዳጡ አስታውቋል። የግድቡ ግንባታ ሂደት ጋር በተያያዘ በአስር ሺዎች የሚቆጠሩ ሰዎች ሕይወታቸውን ማጣታቸው በተለያዩ መገናኛ ብዙኃን መዘገቡን ተከትሎ መነጋገሪያ ሆኖም ሰንብቷል። ለዚህ ስኬት ሕይወታቸውን ለሰጡ ሰራተኞች ያላቸውን ከበሬታ የገለጹት ሳሊኒ ለቤተሰቦቻቸውም ትውስታቸው አይጠፋም ሲሉ መልእክት አስተላልፈዋል። ከ10,000 በላይ ሰራተኞች ተቀይረው መስራታቸውን የጠቆሙት ስራ አስኪያጁ 250,000 ሰዓት ሰራተኞቹን ስለ ደህንነት ለማሰልጠን እንደዋለ ጠቅሷል። 25,000 ወጣቶች በስራ ላይ የአቅም ግንባታ ስልጠና እንደተሰጣቸው ጠቅሰው ይህም ለሀገሪቱ ወደፊት መሰረታዊ አበርክቶ ይኖረዋል ሲሉ በሙሉ ልብ ተናግረዋል። የግድቡን መሰረት ካሳረፉትና በግድቡ ዙሪያ ስማቸው በጉልህ ከሚነሳው ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጋር በቅርበት መስራታቸውን የተናገሩት ሳሊኒ ከመለስ ዜናዊ ጋር ያደረጉትን ንግግርም ጠቅሰዋል። ለዚህ ሀገር ህልም አለኝ። የተትረፈረፈ የኃይል ሉዓላዊነት፣ አባይ ላይ ፕሮጀክት ልትነድፍልኝ ትችላለህን? ታላቅ ፕሮጀክት ቢያንስ 6000 ሜጋዋት የሚያመነጭ እፈልጋለሁ አለኝ። በፍጥነት ስራው አለኝ። ከአንድ ዓመት በኋላ ሕይወቱ አለፈ በማለት የግድቡን ውጥን እንዴት እንደተጠነሰሰ ገልጸዋል። ከኢትዮጵያ ጋር በግድብ ግንባታ እስከ ቤተሰባቸው ታሪካዊ ትስስር እንዳላቸው በስሜት የገለጹት ፔትሮ ሳሊኒ ኢትዮጵያ በምን ያህል ፈተና ውስጥ ተከባ ህዳሴን እንደገነባችም ዘርዝረዋል። ሀገሪቱ ይህን ግድብ እንድትገነባ ማንም ገንዘብ ለማቅረብ አልፈለገም። ብዙ ፖለቲካዊ ጉዳዮች፣ ብዙ ችግሮች ነበሩ። ቀላል መፍትሄ አልነበረም። ነገር ግን ኢትዮጵያውያን ችግርን ፈሪ አይደሉም፣ አይበገሬ ናቸው። መገዳደር ወይም ጠላት ሲገጥማቸው ጥረታቸውን በእጥፍ ይጨምራሉ፣ ማግኘት ያለባቸውን ያገኛሉ ብለዋል።